ሰዎች ጌታን ተቀበል፣ ጌታን ተቀበይ ብለው ሲጋብዙን ወይም ጌታን የግል አዳኝህ አድርገህ ተቀብለሃል፣ ተቀብለሻል ሲሉን ወይም እኔ ጌታን የተቀበልኩት በዚህ በዚህ ቀን ነው ሲሉ ሰምተን እናውቃለን? ለምሳሌ እኔ ራሴ ጌታን የተቀበልኩት በኢትዮጵያ አቆጣጠር በ1975 ከፋሲካ ቀጥሎ በነበረው ማክሰኞ ግንቦት 2 ቀን ነው። ግን ምንድን ነው ይሄ ጌታን መቀበል? ጌታን መቀበል የተወሳሰበ የሥነ መለኮት ቃል አይደለም። ፍቺና ፈቺ የሚፈልግ ጥልቅ አስተምህሮም አይደለም። ይህንን ትልቅና ድንቅ እውነት እግዚአብሔር የተወሳሰበ አድርጎ አላቀረበውም። በጣም ግልጽ፣ በጣም ቀላል ነው። ሁላችንም ሰጥተንም ተቀብለንም እናውቃለን። ይህ መስጠትና መቀበል ከሰው ፍጥረት ጀምሮ የኖረ ልምድ ነው። በመስጠትና በመቀበል ውስጥ ሰጪ አለ፣ ተቀባይ አለ፣ ስጦታ ደግሞ አለ። ይህንን ጌታን መቀበል የሚለውን እውነት የሚያስረዱን ሁለት ጥቅሶች ከአዲስ ኪዳን እንመልከት። የመጀመሪያው የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የሚለው ነው። ዮሐንስ ምዕራፍ 1 ቁጥር 11 እና 12። ጌታችንና መድኃኒታችን ኢየሱስ ክርስቶስ በሥጋ የመጣ አምላክ ነው። ሙሉ አምላክ ሆኖ ከአምላክነቱ ምንም ሳይቀነስ ፍጹም ሰው ሆኖ የመጣ ነው። በሥጋ መምጣት የኖረበት ምክንያት ሊቤዠን ወይም ቤዛ ለመሆን ነው። ቤዛ ማለት ምትክ ማለት ነው። በምትካችን ሊሞት ኃጢአታችንን ሊወስድ ማለት ነው። ሳይሞት ኃጢአታችንን ሊወስድ ወይም ሊደመስስ አይችልም ነበር? ኃጢአት እንዲህ በቀላሉ ድምስስ የሚል ነገር አይደለም። ኃጢአት ደሞዝ አለው። ደሞዙ ሞት ነው። ሮሜ 6:23 ያንን ነው የሚያሳየን። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ኃጢአት የእግዚአብሔር ተቃራኒ ባህሪ ነውና ኃጢአት ሁሉ ሕይወትን ይጠይቃል። ኃጢአት የሕይወት ተቃራኒ ነው። ሰው ሁሉ ደግሞ በአዳም በኩልና በራሱም ሥራ ኃጢአተኛ ነው። ምንም ኃጢአት የለብኝም ወይም ኃጢአተኛ አይደለሁም ማለት ሰው አይችልም። ሮሜ 3:23 ይህንን ነው የሚነግረን። ሁሉ ኃጢአትን ሰርተዋል፣ ከእግዚአብሔርም ክብር በታች ወድቀዋል፣ ወርደዋል። ሁሉ ከኃጢአት በታች ከፍርድ በታች ናቸው። የኃጢአት ደመወዝ ደግሞ ሞት ከሆነ ሁሉ ኃጢአተኞች ናቸውና ሁሉ ሟቾች ናቸው። አንድም በሕይወት የሚተርፍና የሚኖር የለም። ማንም ደግሞ የማንንም ሞት መውሰድ አይችልም። አዳኝ ወይም ቤዛ ለሰው ልጅ ኃጢአት መሞት ከኖረበት ያ ቤዛ ማሟላት ያለበት አራት ነገሮች አሉ። ከአንድ ጓደኛ የትርጉም መጽሐፍ የወሰድኩት ነው። እነዚህ አራት አጫጭር ነገሮች። እነዚህ አራት ነገሮች፣ አንደኛ ያ ቤዛ ሰው መሆን አለበት። ጌታ አምላክ እያለ ሰው የሆነው በዚህ ዋና ምክንያት ነው። ለመሞት ስጋ መልበስ አለበት። ደሙን ለማፍሰስ ደም እንዲኖረው ያስፈልጋል። ደም እንዲኖረው ደግሞ ሰው መሆን አለበት። ሁለተኛ ምንም ኃጢአት የሌለው መሆን ይገባዋል። ያለዚያ ራሱም ኃጢአተኛ ነዋ። የራሱን ኃጢአት ምን አድርጎ ነው ለሌላው የሚሞተው? ለራሱ ኃጢአት ብቻ ነው የሚሞተው፣ ሌላውን ማዳን አይችልም። ሶስተኛ አምላክ መሆን አለበት። ይኸውም በምትክነት የሚሰዋው ቁጥር ስፍር ለሌለው ኃጢአትና እጅግ ብዙ ኃጢአተኞች በመሆኑ ነው። ሰው ብቻ ከሆነ ከሰው ይህንን ማድረግ የሚችል ንጹሕ ሰው የለም፣ ሁሉ ኃጢአትን ሰርተዋልና። ይህ ቤዛ ከተራ ሰው በላይ የሆነ ሰው መሆን አለበት። አራተኛ ራሱን ለሌሎች ኃጢአተኞች ሲል ለመስጠት ፈቃደኛ መሆን አለበት። ፈቃድ። ጌታ እነዚህን መስፈርት የሚያሟላ ቤዛ ነው። ይህንን ሆኖ ነው ወደ ወገኖቹ የመጣው። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ሰው ሆኖ መምጣት ከኖረበት ወደ አንድ ወገን መምጣት አለበት። ያ ወገን የትኛውም ሊሆን ይችላል። ያንን ወገን ከአብርሃም ወገን እንዲሆን እግዚአብሔር መረጠ፣ ተስፋ ሰጠ፣ በትንቢት ተናገረ። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና እያሉ ነቢያት ተናገሩ። ተሰጥቶናልና ሲሉ ስጦታ መሆኑን መናገራቸው ነው። ስጦታ ከሆነ ይህ ስጦታ ለሚቀበሉት ስጦታ ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለው ስጦታ ዋጋ የተከፈለበት ግን ተቀባዩ ያልከፈለበት፣ እንዲቀበሉት የተገባ ግን ግዴታ የሌለበት የፈቃድ ነገር ነው። ይህ ነው መቀበል። መቀበል መውሰድና የራስ ማድረግ ማለት ነው።
ስጦታው ዕቃ ከሆነ ወስዶ መጠቀሚያ ማድረግ ነው። ስጦታው ጌጥ ከሆነ ተቀብሎ ማጌጥ ነው። ስጦታው ጌታ ከሆነ ተቀብሎ ጌታ ማድረግ ነው። ክርስቶስን ጌታ ብሎ መቀበል ማለት በራስ ላይ ጌታ እንዲሆን መፍቀድ ማለት ነው። ይህ የግል አዳኝ የተባለው ቃል፣ የግል የሚለው በተለይ በመጽሐፍ ቅዱስ ውስጥ የለም፣ ግን መጽሐፍ ቅዱሳዊ ሐሳብ ነው። የግል ማለት የራስ ማለት ነው። የግል አዳኝ አድርጎ መቀበል ሲባል ተቀባዩ ራሱ በውሳኔው የሚቀበለው መሆኑን መናገር ነው። ወላጆቼ ስለ እኔ ጌታን አይቀበሉም። ኦርቶዶክሳውያን ሃይማኖተኞች ስለነበሩ በ40 ቀኔ አስጠምቀውኛል። የክርስትና ስም ተሰጥቶኛል። ያንን ማድረጋቸው ለእኔ ክርስቲያን መሆን አስበው ነው። መልካም ምኞት ነው፣ ያስመሰግናቸዋል። ግን ያ እነርሱ ለእኔ ያደረጉት ነገር እኔን አያድነኝም፣ ፈቃዴ የለበትማ። ይልቅስ ከዚያ በኋላ ቃሉን በማስተማር ክርስቶስን በማሳየት ተግተው ኖሮ ቢሆን መልካም ነበር። ያንንም እንኳ አድርገው እኔ በራሴ ውሳኔ በራሴ ፈቃድ ጌታን ጌታዬ አድርጌ እስካልተቀበልኩ አይሆንም። ምክንያቱም ይህ የጌታና የተከታይ ግንኙነት ነው። በግድ ከሆነ ፈቃድ የለበትም፣ ተገድጄ ነው የምከተለው። ፈቃድ ደግሞ እግዚአብሔር ማንንም ሳይለይ ለሰው ልጆች ሁሉ የሰጠው ስጦታ ነው። ለዚህ ነው የግል አዳኝ የተባለው። ውሳኔው ማንም ለማንም የማያደርገው የግልና የፈቃድ ውሳኔ ስለሆነ ነው የግል አዳኝ የሚባለው። አንዴ ከካናዳ ትምህርቴን ጨርሼ ከተመለስኩ በኋላ በዲላ ቃለ ሕይወት ቤተ ክርስቲያን አንድ እሁድ አገለግል ነበርና እዚያ እያገለገልኩ ሳለሁ ከካናዳ የገዛኋትን አንዲት ቆንጆ ሰዓት አሳየውና ይህችን ሰዓት የሚወስድ ካለ መጥቶ መውሰድ ይችላል፣ የሚወስድ አለ ብዬ ጠየቅኩ። ሰው አፍሮ ዝም አለ። ፈልገዋል፣ ግን ምን ተፍረት ይዟቸዋል። ኋላ አንድ ትንሽ ልጅ ወደፊት መጣና እጁን ዘረጋ። በገዛ እጄ አውጥቼ ሰጠሁት። ስጦታ ነው። የሚቀበል ካለ እየጋበዝኩ አንድ መጣ፣ ተቀበለ። እንግዲህ መቀበል ይህ ነው፣ ተቀብሎ የራስ ማድረግ። ጌታን ተቀብለሃል? ጌታን ተቀብለሻል? አሁን ጥያቄው ግልጽ ነው። ሁለተኛው ጥቅስ እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ የሚል ነው። ቆላስይስ ምዕራፍ 2 ቁጥር 6። ጌታን ስንቀበል የተቀበልነው እንደ ጌጥ ወይም እንደ መብል ሳይሆን እንደ ጌታ ነው። ስለዚህ በእኛ ላይ በፈቃዳችን የሆነ ጌትነቱን ነው የተቀበልነው። ባንቀበለውም እሱ ጌታ ነው። አንድ ቀን ጉልበት ሁሉ ለእሱ ይንበረከካል። ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክራል። ይህ እውነት ነው። ግን ጌትነቱን መቀበል በእኛ ላይ ጌታ፣ አለቃ፣ አዛዥ፣ ባለሙሉ ስልጣን፣ ንጉሥ፣ አምላክ እንዲሆን ፈቅደን መቀበላችን ነው። ይህ ከሆነ እንደተቀበልነው በእርሱ መመላለስ አለብን። እርሱ ጌታችን ስለሆነ እኛ እንደ እርሱ ተከታዮች፣ ደቀ መዝሙሮች፣ እንደ ክርስቲያኖች ሆነን መመላለስ አለብን። እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ። ሰዎች ጌታን መቀበል የማይፈልጉት ስጦታውን ሳይፈልጉ ቀርተው ሳይሆን ስጦታው ጌታ ነውና ጌታ ስለሆነ የሚጠይቀው የፈቃድ ዋጋ ስላለ ነው። የመመላለስ ዋጋ አለ። እርሱን የመምሰል ዋጋ አለ። ግን ይህ ዋጋ ኋላ ከምንቀበለው ደሞዝ ጋር ሲነጻጸር ተመን የለውም። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ሮሜ 6:23። ይህንን አጭር ትምህርት ስጨርስ ልጋብዛችሁ እወዳለሁ። እግዚአብሔር ልጁን ኢየሱስ ክርስቶስን ሰጥቶናል፣ ስጦታ ነው። እኛስ ተቀብለነዋል? ይህ መቀበል ከላይ እንዳልኩት ስርዓት መፈጸም አይደለም፣ ፈቃድን ለፈቃዱ ማስገዛት እንጂ፣ እርሱን የሕይወታችን ጌታ ማድረግ እንጂ። ምናልባት ጌታን መቀበል ሳይገባችሁ ኖራችሁ አሁን የተከሰተላችሁና ጌታን መቀበል የምትፈልጉ ከኖራችሁ ሁለት ነገሮችን እንድታደርጉ ነግራችኋለሁ። አንደኛ፣ ኃጢአተኛ መሆናችሁን አውቃችሁ ተጸጸቱና እግዚአብሔርን ይቅርታ ጠይቁት። እኔ ኃጢአተኛ ነኝ ይቅር በለኝ በሉት። የዚህ ይቅርታ መገኛ ደግሞ ቅድም ያልኩት ክርስቶስ አምላክ ሳለ ሰው ሆኖ ኃጢአታችንን በመስቀል ላይ መውሰዱ ነው። ይቅር በለኝ ስንል ይህ የኃጢአታችን ደሞዝ በዚያ መስቀል ላይ መከፈሉን መገንዘባችን ነው። ቤዛ ሆኖ ሞቶልናልና። ሁለተኛው ይቅርታ ከጠየቅን በኋላ ጌታ እርሱ ጌታችን እንዲሆን ወደ ልባችን እንዲገባ መጋበዝ ነው። ጌታ ሆይ ና ወደ ሕይወቴ፣ ና ወደ ልቤ፣ ና ወደ ኑሮዬ ግባ፣ መሪ ሁን፣ ጌታዬ ሁን ማለት ነው። ይህን ካደረገን እንደ ተስፋ ቃሉ ታማኝ ነውና ወደ ልባችን ይገባል፣ አዲስ ፍጥረትም እንሆናለን። ከዚህ አዲስነት በኋላ በቅርባችን ወደምትገኝ ወንጌልን የምትሰብክ፣ ቃሉን የምትኖር ቤተ ክርስቲያን ፈልገን አብረን ማምለክ፣ ይህን ያገኘነውን አዲስ ሕይወት ደግሞ ለሌሎች ማካፈልና በቆላስይስ ምዕራፍ 2 ቁጥር 6 ላይ እንደተጻፈው በእርሱ መመላለስ እንጀምር። ጌታን ተቀብለሃል? ጌታን ተቀብለሻል?